በ2004 ዓ.ም. በወላይታ ሶዶ ዩኒቨርሲቲ ውስጥ በመካተት የማስተማሪያ ሪፈራል ሆስፒታል ሆኖ በማገልገል ላይ ባለው በወላይታ ሶዶ ሪፈራል ሆስፒታል ለመገልገል በቀን እስከ 600 የሚደርሱ ህሙማኖች ወደ ሆስፒታሉ ቢያቀኑም ሆስፒታሉ አገልግሎት እየሰጠ ያለው ከ200 ለማይበልጡ ህሙማኖች ነው። ከዚህም ባለፈ ተኝቶ ለመታከም የአልጋ እጥረት መኖሩን ነው ተገልጋዮቹ የሚናገሩት።
የአልጋ እጥረትማ በጣም አስጨናቂ ሆኖ ተገኝቷል። አስታማሚም ታማሚም አብሮ ለብርድ ተዳርጎ ነው ያለው እና ለሌላ በሽታም ደግሞ አስታማሚ ሊያስታምም የመጣ ሙላ ለበሽታ ይዳረጋል።
እዚህ የህሙማን መስተንግዳ ማስተኛ ስፍራ ስንመለከተው በኮሪደር ከመተኛታቸውም አልፎ ተርፈው በቂ ነገሮች የሏቸውም። አልጋ ብቃት በቂ አይደለም።
በሆስፒታሉ የታካሚዎች ቁጥር መጨመር ጋር ተያይዞ የአልጋ እጥረት በመፈጠሩ ለስራቸው እንቅፋት እንደሆነባቸውም ነው የሆስፒታሉ የነርሶች አስተባባሪ ሲስተር ታደለች ደጀኔ የሚገልጹት።
በተጣበበ ቦታ ላይ ነው እየሰራን ያለ ነው። መተላለፊያዎች ዝግ ናቸው። ለምሳሌ ጧት ጧት ቁስል በምንቀይርበት ጊዜ፣ መድኃኒት በምንሰጥበት ጊዜ መተላለፍ አይቻልም። በጣም ጥበት አለው።
የአልጋ ችግሩን ለመፍታት የሚያስችል የማስፋፊያ ግንባታዎች እየተከናወኑ መሆናቸውንም የሆስፒታሉ ዋና ዳይሬክተር ዶክተር ብርሃነ ፀሐይ ተክለወልድ ገልጸዋል።
ይህንን የአልጋ ቁጥር በእጥፍ የሚጨምር ወደ 200 አልጋ ሊይዝ የሚችል ስታንዳርዱን የጠበቀ የህጻናት ክሊኒክ ወይም የህጻናት ሆስፒታል ግንባታ ጀምረን አንድ አመት አልፎናል። አሁን ወደ ግማሽ ያህል ሄዷል። በሚቀጥለው አንድ አመት ጊዜ ውስጥ ሙሉ ሙሉ ተጠናቆ ሆስፒታላችን ምናልባት የ400 እና ከዛ በላይ አልጋዎች ያሉት ተቋም ይሆናል ብለን እናስባለን።
ሆስፒታሉ የሪፈራል ሆስፒታል ደረጃውን የጠበቀ ለማድረግና የአልጋ ችግሩን በዘላቂነት ለመፍታትም ባለ 8 ፎቅ ህንፃ በቅርቡ ግንባታው ይጀመራል ተብሏል። በሆስፒታሉ የባለሙያዎችን ስብጥር ለማጣጣም ከ70 በላይ የሚሆኑ ሐኪሞች በተለያዩ የሕክምና ዘርፎች በስፔሻላይዜሽን በመማር ላይ መሆናቸውን ከሆስፒታሉ የተገኘ መረጃ ያመላክታል።